ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩም። ወደ መረጃዎቹ አለፍኩኝ። የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና አሁን የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ ታውቋል። የአሁኑ የሕክምና ቆይታቸው ግን ከወትሮ በተለየ ረዘም ያለ ጊዜ መውሰዱን እና በቅርቡ ከህወሓት አመራሮች ጋር ከገቡበት ውዝግብ ጋር መገጣጠሙ በትግራይ ፖለቲካ ውስጥ የተለያዩ መላምቶችን እያስነሳ ይገኛል። በማህበራዊ ሚዲያ በተለይ ቲክቶክን በመጠቀም ሰዎችን ሲያስፈራራና ሲዝት የነበረው በቲክቶክ ስሙ ቡራቡል ወይም ብሩክ ተስፋዬን በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ መምሪያ አስታወቀም። በተያያዘ ሌላኛው በማህበራዊ ሚዲያ ላይ በተለይ በቲክቶክ የጥላቻ ንግግር በማሰራጨትና የኮምፒውተር ወንጀል አዋጅን በመተላለፍ ተከሶ በእስር ላይ የሚገኘው ደሬሳ አየለ ወይም ዳልቻ ያቀረበው የዋስትና ጥያቄ ላይ ብይን ለመስጠት የተያዘው ቀጠሮ ለሶስተኛ ጊዜ ተራዝሟል። በእስራኤልና በየመን ሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥ በዓለም ላይ ካሉት እጅግ ወሳኝ የባህር ላይ የንግድ መስመሮች አንዱ የሆነው የቀይ ባህርን ደህንነት ላይ አደጋ መጣሉ ሪፖርቶች አመላከቱ። በእስራኤልና በየመን ሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥ በዓለም ላይ ካሉ እጅግ ወሳኝ የባህር በር የንግድ መስመሮች አንዱ የሆነው ቀይ መስመርን ወይም ቀይ ባህርን ደህንነት ላይ አደጋ መጣሉን ሪፖርቶች አመላከቱ። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና አሁን የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ ታውቋል። ከነሐሴ ወር አጋማሽ ጀምሮ ከሀገር የወጡት አቶ ጌታቸው በአሁኑ ሰዓት በተባበሩት አረብ ኤሚሬትስ ዱባይ ከተማ ሕክምናቸውን እየተከታተሉ መሆኑን ምንጮች ገልጸዋል። አቶ ጌታቸው ከዚህ ቀደም ባጋጠማቸው የጤና ችግር በአውሮፓና በዱባይ የሕክምና ክትትል ሲያደርጉ የነበረ ቢሆንም አብዛኛውን ጊዜ ከአጭር ጊዜ የሕክምና ቆይታ በኋላ ወደ ሀገራቸው ይመለሱ ነበር። የአሁኑ የሕክምና ቆይታቸው ግን ከወትሮ በተለየ ረዘም ያለ ጊዜ መውሰዱ ምንጮች አክለዋል። የአቶ ጌታቸው ረዘም ያለ ሕክምና ቆይታ በቅርቡ ከህወሓት አመራሮች ጋር ከገቡበት ውዝግብ ጋር የገጣጠመ እና በትግራይ ፖለቲካ ውስጥ የተለያዩ መላምቶችን እያስነሳ ይገኛል። በጉዳዩ ላይ አቶ ጌታቸው ረዳም ሆነ ከመሰረቱት ስምረት ፓርቲ በኩል የተሰጠ ይፋዊ መግለጫ የለም። በማህበራዊ ሚዲያ በተለይ ቲክቶክን በመጠቀም ሰዎችን ሲያስፈራራና ሲዝት የነበረው በቲክቶክ ስሙ ቡራቡል ወይም ብሩክ ተስፋዬን በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀም። አዲስ አበባ ጳጉሜ 1 ቀን 2017 ዓ.ም ቡራቡል ወይም ብሩክ ተስፋዬ ሰዎችን ስጋት ውስጥ የሚከቱና አስደንጋጭ የዛቻ ይዘት ያላቸው እንዲሁም የጸጥታ አካላት ስም የሚያጠለሹ መልእክት በቲክቶክ ላይ ሲያሰራጭ ነበር ብሏል። ግለሰቡ ከዛቻ አልፎ በሁለት ሰዎች አካላዊ ጉዳት ማድረሱንም በምርመራ ታውቋል። ግለሰቡ በሚለቃቸው ህገወጥና ያልታረሙ መልእክቶች ስጋት ውስጥ የገቡትና አካላዊ ጉዳት የደረሰባቸው ግለሰቦች ያቀረቡትን አቤቱታ መነሻ በማድረግ ፖሊስ ምርመራ መጀመሩን አስታውቋል። ግለሰቡ ከህግ ተጠያቂነት ለማምለጥ ወደ ትግራይ ክልል የሄደ ቢሆንም በክልሉ ፖሊስና ከሌሎች ጸጥታ ተቋማት ጋር በመቀናጀት በቁጥጥር ስር መዋል እንደተቻለ የአዲስ አበባ ፖሊስ አስታውቋል። ማህበራዊ ሚዲያ ለበጎ ነገር መጠቀም እየተቻለ በተቃራኒው ህዝብን ስጋት ውስጥ የሚከቱ መልእክቶች ማሰራጨት ተገቢ የሌለው ተግባር እንደሆነ ፖሊስ አስታውቆ መሰል ድርጊት የሚፈጽሙ አካላት ከድርጊታቸው ሊቆጠቡ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል። በማህበራዊ ሚዲያ በሌላ በኩልም በቲክቶክ የጥላቻ ንግግር በማሰራጨትና የኮምፒውተር ወንጀል አዋጅን መተላለፍ ተከሶ በእስር ላይ የሚገኘው ደሬሳ አየለ ወይም ዳልቻ ያቀረበው የዋስትና ጥያቄ ላይ ብይን ለመስጠት የተያዘው ቀጠሮ ለሶስተኛ ጊዜ ተራዘመ። ፍርድ ቤቱ የዋስትና ጉዳይ በአንድ ዳኛ ላይ ብቻ ሳይሆን በሶስት ዳኞች መታየት አለበት የሚል ሀሳብ በመነሳቱ ብይን ለመስጠት ለመጪው ሰኞ ጳጉሜ 3 ቀን 2017 ዓ.ም ተለዋጭ ቀጠሮም ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀደም ሲል በነበረው ቀጠሮ በአቃቤ ሕግና በተከሳሽ ጠበቃ መካከል የነበረው የዋስትና ክርክር ካዳመጠ በኋላ ብይን ለመስጠት ለሐሙስ ነሐሴ 28 ቀጠሮ ሰጥቶ ነበር። ሆኖም ቀኑ የመውሊድ በዓል በመሆኑ የመንግስት ስራ ባለመኖሩ ችሎቱ ሳይሰየም ቀርቶ መዝገቡ ትላንት አርብ ከሰዓት በኋላ እንዲታይ ተደርጓል። በትላንቱ የችሎቱ ውሎም የዋስትና ጥያቄ ሲያዳምጥ የነበረው አንድ ዳኛ ብቻ መሆኑ ጉዳዩ በሶስት ዳኞች ሊታይ ይገባል የሚል የስነ ስርዓት ጥያቄ በመነሳቱ ብይኑ ሳይሰጥ ለሰኞ እንዲተላለፍ ተወስኗል። በእስራኤልና በየመን ሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥ በዓለም ላይ ካሉ እጅግ ወሳኝ የባህር ላይ ንግድ መስመሮች አንዱ የሆነው የቀይ ባህር ደህንነት አደጋ ላይ መጣሉን ሪፖርቶች አመላከቱ። የቅርብ ጊዜ ክስተት የሆነው ሁቲዎች ወደ እስራኤል ግዛት ሚሳይሎችን ማስወንጨፋቸውን ተከትሎ የእስራኤል ኃይሎች በየመን ዋና ከተማ ሰንዓ በሚገኝ የኃይል ማመንጫ ጣቢያዎችና የነዳጅ ማከማቻዎች ላይ የአጸፋ የአየር ጥቃት መሰንዘራቸው ነው። ይህ የእርስ በርስ የበቀል ጥቃት በአካባቢ ያለውን ውጥረት ከማባባሱም በላይ በቀጥታ ዓለም አቀፍ የንግድ እንቅስቃሴ እየጎዳ ይገኛል። የቀይ ባህር መስመር 12% የሚሆነው የዓለም አቀፍ ንግድና 30% የሆነውን የዓለም የኮንቴይነር ትራፊክ የሚያስተናግድ ወሳኝ መተላለፊያ ነው። በአሁኑ ወቅት በተፈጠረው ጸጥታ ስጋት ምክንያት የመርከብ መድን ዋስትና ዋጋ ከፍተኛ ሁኔታ ጨምሯል። በርካታ የመርከብ ኩባንያዎች መስመሩን በመፍራት በደቡብ አፍሪካ ኬፕ ኦፍ ጉድ ሆፕ ዙሪያ ረጅሙን መንገድ ለመጓዝም ተገደዋል። ይህ ደግሞ የጉዞ ጊዜን በ2 ሳምንት ገደማ የሚያራዝምና የነዳጅና የትራንስፖርት ወጪን በእጅጉ የሚጨምር ነው። በእስራኤልና በየመን ሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥም በዓለም ላይ ካሉ እጅግ ወሳኝ የንግድ መስመሮች አንዱ የሆነውን የቀይ ባህር ደህንነት ላይ አደጋ መጣሉን ሪፖርቶቹ አመላክተዋል። የእስራኤል ጦር በጋዛ ከተማ የሚፈጸመውን ጥቃት አጠናክሮ በመቀጠል ሁለተኛ ግዙፍ ህንፃ አወደመ። የሀገሪቱ መከላከያ ሚኒስተር እስራኤል ካትዝ በኤክስ ገጻቸው ላይ ያጋሩት ተንቀሳቃሽ ምስል ህንፃው ሲወድም የሚያሳይ ሲሆን እንቀጥላለን የሚል ጽሑፍ አስፍሮበታል። በጋዛ የሚፈጸመው ወታደራዊ ዘመቻ አጠናክሮ የቀጠለው ሩሲ ሱሲ ታወር ሐማስ የሚገለገልበት ነበር ያለ ሲሆን ቡድኑ ግን አስተባብሏል። ህንፃው በሚወድምበት ወቅት ምን ያህል ሰዎች ጉዳት እንደደረሰባቸው እስካሁን ድረስ ማወቅ አልተቻለም። ቅዳሜ ዕለት እስራኤል ጥቃቱን ከመፈጸሟ በፊት ሰላማዊ ዜጎች የሰብአዊነት ቀጠና ስትል በጠራቻቸው ወደ ከተማዋ ደቡብ አካባቢ እንዲሄዱ የሚያስጠነቅቅ በራሪ ወረቀት በትናለች። በማህበራዊ ሚዲያ ላይ በተጋራ ልጥፍ የእስራኤል ጦር በአረበኛ በካን ዩኒስና በባህር ዳርቻው መካከል በሚገኝ የአልማዋሲ አካባቢ ቀድመው የሄዱትን በሺዎች የሚቆጠሩ ሰዎች ተቀላቀሉ የሚል መልእክት አስተላልፏል። የእስራኤል ጦር በተደጋጋሚ ሰላማዊ ዜጎች ወደዚህ አካባቢ እንዲሄዱ በተደጋጋሚ መልእክት ሲያስተላልፉ ነበር። ወደዚህ አካባቢ ለሚሄዱ ሰዎች ሕክምና፣ ውሃና ምግብ እንደሚቀርብም ገልጿል። ይሁን እንጂ የተባበሩት መንግስታት ድርጅት በአልማዋሲ የሚገኙ የመጠለያ ድንኳኖች ተፈናቃዮችን ተጨናንቀዋል። ደህንነታቸው የተጠበቀ አይደለም። እንዲሁም በደቡባዊ አቅጣጫ ያሉ ሆስፒታሎች በህሙማን ተሞልተዋል ብሏል። ማክሰኞ ዕለት በአልማዋሲ ውሃ ለመቅዳት ሲጠባበቁ የነበሩ አምስት ህጻናት ህይወታቸውን አጥተዋል። የዓይን እማኞች የእስራኤል ድሮኖች ባደረሱት ጥቃት ህጻናት መገደላቸው ሲናገሩ፣ ጦሩ በበኩሉ በጉዳዩ እየተመለከትኩ ነው ብሏል። ሱሲ ታወር በእስራኤል የቅርብ ጥቃት የወደመ ሁለተኛ ትልቁ ህንፃ ነው። አርብ ዕለት በማህበራዊ ሚዲያ ላይ የተለቀቀ ተንቀሳቃሽ ምስል ሙሻታሂ ታወር ከፍተኛ ፍንዳታ ከተሰማ በኋላ ወደ ፍርስራሽነት ሲለወጥ ያሳያል። የእስራኤል መከላከያ ሚኒስቴር የሰላማዊ ዜጎች ሞት ለመቀነስ ለህዝቡ ቅድመ ማስጠንቀቂያ መስጠትን ጨምሮ ኢላማቸውን ለይተው የሚመቱ መሳሪያዎችን በመጠቀም ጥንቃቄ ተወስዷል ሲሉ ገልጿል። እስራኤልና ሐማስ በተዘዋዋሪ ሲያደርጉ የነበሩት የተኩስ አቁም ድርድር ያለ ውጤት መበተኑን ተከትሎ ቤንያሚን ናታንያሁ የጋዛ ሰርጥን በሙሉ በቁጥጥራቸው ስር ለማድረግ ያላቸውን ፍላጎት ገልጸዋል። የተባበሩት መንግስታት 1 ሚሊዮን ያህል ሰዎች በጋዛ እንደቀሩ ተናግሮ በሰርጡ ረሃብ መከሰቱን አውጇል። በጋዛ ጥቃት የሚቀጥል ከሆነ ግልጽ የሆነ ውድመት ይፈጠራል ሲሉም አስጠንቅቋል። ቻናላችን subscribe በማድረግ ወቅታዊና ትክክለኛ መረጃዎችን ያገኙም። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።